So እኔ የምለው ምንድን ነው፣ በራእይ በሚባለው ጉዳይ ላይ early time ላይ more in the spirit መሆን ነው። አንድ ሰው ባለ ራእይ ነው ሲባል የመጀመሪያው በህይወቴ ያየሁት በጣም በመንፈስ ትሆናለህ። እግዚአብሔር አንተን ባለ ራእይ እንደሆንክ ማሳመን ስለሚፈልግ ከሱ ጋር fellowship እንዲኖር ነው የሚፈልገው። እንድትጸልይ፣ እንድታመልክ፣ እንድትወደው። ከዛ ደግሞ በእያንዳንዷ ደቂቃ ህልም ታያለህ፣ prophecy ይመጣልሃል፣ የምትሄድበት ሁሉ ጌታ ይናገራል። ያቺ spirit time እላታለሁኝ እኔ በህይወቴ ያለፈችው ማለት ነው። የሚገርም የእኛ አገልግሎት ላይ በመጀመሪያዎቹ early time ኦች ላይ የመንፈስ ቅዱስ ህልውናና አቅም በጣም በጣም ትልቅ ነበረ። በጣም ለምንድን ነው እንደሱ የሆነው ብዬ አሁን ሳስብ የሚገባኝ የራእይ time ህ ላይ አንተን ነው ማሳመን የሚፈልገውና አንተን ነው ወደ መንፈስ ዓለም ይዞክ የሚሄደው። መንፈሳዊ ዓለም እንገባ ነበር። መንፈሳዊ ዓለም ሰማይ እንሄዳለን፣ እንመጣለን። ሰው አሁን እንደዚህ ስናወራ ብዙ ሰው የውሸት ሄደን የውሸት የመጣ ነው የሚመስለው። የዓለም ፍጻሜ እንዴት እንደሚሆን ታያለ፣ ህልም ታያለ፣ ራእይ ታያለ። ጌታ ስለ አገሩ ይነግርሃል። አንተ በጣም ጥማት ይገባብሃል። አዳር ብቻ ሌሊቱን ትጸልያለህ። እንትን እውቀት የለህም፣ ግን more spirit world ላይ more time ህን ታጠፋለህ እና ጌታ በዛ ውስጥ ለካ እየሰራ ያለው አንተን እያሳመነ ነው። አንተን በመንፈስ ዓለም ስለ አንተ የታቀደውን እንድታውቅ፣ እንድትረዳ፣ አንተ ራስህ አምነህ እንድትጀምር ማለት ነው። የጉዳዩ ባለቤት አንተ ብትሆን ኖሮ አንተ የምታስበውን ነው የምታደርገው። አንተ ራስህ ግን አንተ ስላልሆንክ የጉዳዩ ባለቤት ለአንተ ማስረዳት አለበት። ለአንተ እንዲገባ ያስፈልጋል። ይህ በጣም ትልቁ problem እኔ ሀገራችን ላይ ማየው ሰዎች እቺ የራእይ time ኣቸውን በመንፈስ ዓለም አያጠፉ፣ መንፈስ ዓለም ላይ አይቆዩ። አየህ፣ መንፈስ ዓለም ላይ የመቆየት ጉልበትህን ማዳበር አለብህ። መንፈስ ዓለም ላይ መገኘት አለብህ። እኔ ጥቂት ሰው ነው ጥሪ ያለው ብዬ አላምንም። እግዚአብሔር ትውልድ፣ አገር፣ ዓለም መድረስ ፈልጎ ዘላለምን ብቻ አይጠራውም። ራእይ ያላቸው ሰዎች ይኖራሉ። እነኛ ራእይ ያላቸው ሰዎች ግን በእኔ ጓደኞች ባይ ማለት ነው፣ አንድ ሰሞን አንድ ላይ በአንድ ሁኔታ የተጠራን፣ እግዚአብሔር ሲናገረኝ ሲናገራቸው፣ አንዳችን በአንዳችን ስንተነብይ ስንሰማ የነበርን ሰዎች አሁን የሉም። አሁን መስመራቸውን ለቀው ሌላ line ላይ ነው ያሉት። በተለያየ ቢዝነስ ውስጥ ያሉ አሉ። ፖለቲካ ውስጥ ሄደዋል። የሆነ ነገር ውስጥ ገብተዋል። አንዳንዱም church እየሰራ ግን አታይበትም የራእይ passion አቅም። ለምንድን ነው ያንን መሆን የነበረበትን ማሳለፍ የነበረበት ቦታ ላይ መቆየት አልቻለም። አየ፣ ምን አለ ትንቢተ ኤርምያስ ላይ? ነቢያቱን አለ ሂዱና ብዬ ስላቸው አለ already ሄደዋል አለ። አዎ፣ ሂዱና የሚለው ቃል እኮ መልእክት አይደለም። አየ፣ እግዚአብሔር ነቢዩን ጠርቶት በመንፈስ ዓለም ሂድና ለእስራኤል እንዲህ በል እንዲህ በል ብሎታል። ሰውየው ሄዷል። ሄዶ እስራኤላውያን ጋር ቆሞ የሰራዊት ጌታ እግዚአብሔር እንዲህ ይላል ሲል መልእክቱን ለካ አልተቀበለም። እሱ ራሱ ነቢዩ በእግዚአብሔር ሕልውና መቆየት ነበረበት። ከእግዚአብሔር ማስጨረስ ነበረበት ይመስለኛል። ወደ 2 ዓመት ምናምን I was in his presence፣ በጣም deep በመንፈስ በሚሆን አምልኳችን ውስጥ ቅዱሳንን የማየት፣ መላእክትን የመለማመድ የነበሩ ልጆች ሲያወሩ ታሪክ እንትን ይመስላል። ሕፃናቶች እኮ ነን። እኔ 19 20 ዓመቴ ነው ገና። አብረውኝም ያሉት ልክ እንደዚሁ ወጣቶች ናቸው። ግን የነበረው የመንፈስ ዓለም presence ና የመቆየት አቅም በጣም ብዙ ነገር ከጌታ እንድንቀበል ያደርገናል። አሁን ብዙ ነገር አሁን የመጣንበት መንገድ እዚህ ሀገር ባለራዕይ ይገደላል፣ እዚህ ሀገር እንዲህ ይላል ሲል አልሞትንም፣ አልጠፋንም። በጣም shine እያደረገን እየጨመርን ልክ እንደተባለው እየቀጠለን ሄደው እኔ ገና የምጠብቃቸው ብዙ ነገሮች አሉ። ይሄ revival ኡ ኢትዮጵያ ላይ መምጣቱ አይቀርም። በሚመጣበት ጊዜ እንደተነገረው ቁልፍ አድርጎ ማስነሻ ሊያደርገኝ ይችላል። ቁልፍ ማለት የመጀመሪያውን track ማድረጊያ ማለት ነው። ስለዚህ እግዚአብሔር ያንን እንደሚያመጣ እናምናለን።
በእኛ እንደሚሰራ አሁን ትላልቅ ኃላፊነት ውስጥ ነው ያለነው። አሁን track ብናረግ ኃላፊነቱም ስላለብን አድገን የመጣንበት መስመር ስላለ ትውልዱን ይዘን ለመሻገር አይከብደንም። ያኔ ነው ግን የተነገረን፣ አሁን አይደለም። ስለዚህ እነኛ prophecy ዎች ናቸው ዛሬም የሚያጸኑን፣ እነኛ ራእዮች ናቸው ዛሬም የሚያቆዩን፣ እነኛ ህልውናዎች ሕያውነቱን እንድናምን አድርገውናል። የአገልጋይ ትልቁ problem ሕያው መሆኑን ይረሳል። የላከው፣ ያመነው፣ የሚያገለግለው ጌታ ሕያው እንደሆነ ይጠፋበታል። ከዛ አማራጭ አይቶ በቃ ከመስመር ወጥቶ ይሄዳል። አየህ፣ ሕያው መሆኑን ስታውቅ በሚገጥም ማንኛውም ጉዳይ ላይ ኃላፊነቱን እሱ ይወስዳል። እሱ የሚወስድ ኃላፊነቱን ወይንም ራስህን አሳልፈህ ስትሰጠው ስለምታውቀው ስለምታምነው ነው። ስለዚህ የመጀመሪያው stage የባለራዕይ በመንፈስ ዓለም የመቆየት ሁሉን አጥርቶ የመስማት የመቀበል ጉዳይ ነው። ዛሬ ይቀበላሉ፣ ነገ ከ church ወጥተው church ጀምሬያለሁ ራእይ አለኝ ይላል፣ ወይንም ጌታ እንዲያርግ ብሎኛል ብሎ ወጥቶ የሆነ ነገር ውስጥ ገብቶ ታገኘዋለህ። ሰውየው መንፈስ ዓለም ላይ አያስጨርስም። ገባ? እግዚአብሔር ለግለሰብ ዝና ለግለሰብ ክብር አይሰራም። ወደ ውስጥ ስንገባ በሌላ ባህሪዎች ላይ እናየዋለን። በፍጹም እግዚአብሔር ለዘላለም ክብር፣ ለዘላለም ዝነኝነት፣ ለዘላለም ኑሮ መለወጫ፣ ለዘላለም የተሻለ እድል መፍጠሪያ ለዘላለም ራእይ አይሰጠውም። እግዚአብሔር ፈቃዱን ሐሳቡን መፈጸም ነው የሚፈልገው። ስለዚህ ያንን ፈቃድና ሐሳብ ለማድረጊያ እንደ ዕቃ ነው የሚጠቀምህ፣ እንደ ዕቃ ነው የሚጠቀምህ። እንደ ዕቃ እንደ በሱ እጅ እንዳለ መሳሪያ አይደል? ትንቢተ ዘካርያስ 9 ላይ የሚለው በእግዚአብሔር እጅ እንዳለ ፍላጻ አድርጌሻለሁ። እግዚአብሔር አንተን እንደ ፍላጻ እንደ ቀስት በትውልድ መሃል ጠላቶቹን ይመታብሃል፣ የሚፈልገውን ነገር ይሰራብሃል። ስለዚህ የእግዚአብሔር ጦር ዕቃ ነው የምትሆነው ማለት ነው። የእግዚአብሔር ጦር ዕቃ ሆነ ነው የምትሻገረው። ስለዚህ ባለ ራእይ ብለን እንደው በጥቅሉ ሀገራችን ላይ ስናይ የዚህ ትውልድ ትልቁ problem በመንፈስ ዓለም እግዚአብሔርን የማስጨረስ ትዕግስትና ዓላማ የላቸውም። የሚያስቡት በአካል ስለሚገለጠው ጉባኤና ስርዓት ብቻ ነው። ያ ጉባኤ ሲመጣ ምን እሰራዋለሁ፣ ምን አረጋለሁ የሚለው ደግሞ ሌላ ምዕራፍ ነው። የሚገርም ወደሚቀጥለው ነገር ካለፍን እናየዋለን። የመጀመሪያው ነገር ምኑ ነበር መሰለክ? ልክ በመንፈስ ዓለም ከእግዚአብሔር ድምፅ መልእክት ሲመጣ መንፈሳዊነት ውስጣችን ገብቶ መንፈስ ዓለምን አይናችን ተከፍቶ ጆሮአችን ተከፍቶ እያየ ነው። ታምራት እየሆነ እንደ እጃቸው እንዲሆኑ ሰዎች ሲፈቱ፣ አንድ አይኑ ዕውር የነበረ ሰው ሲበራ፣ ያጠረ እግር እንደዚህ ሲረዝም ምናምን ሁሉም የሚያውቁት ታሪክ ማለት ነው። እንዳሁን ካሜራ ምናምን የለንም እና በጣም የሚገርም ምስክርነቶች ያሉበት አንዲት እህት እኛ መሃል ቤተሰቦቿ በጨረታ ሱቃቸው ሊሸጥ ጌታ ተናገረ፣ አይሸጥም እዳውም ይከፈላል ብሎ ማለት ነው። ከዛ መርካቶ ነው ሱቃቸው። ጨረታ ወጥቶ መጫረት ተጀመረ። ይሄን ያህል ይሄን ያህል እየተባለ ማለት ነው። ከዛ አንዳንድ ሰዎች እንዴ እንዴት የእሷ ሱቅ ይሸጣል ምናምን ብለው የእናታቸው ማለት ነው እዛው ተሰብስበው ምንድን ነው ነጠላ ነጠፉ ማለት ነው። ለጨረታ የመጣው ህዝብ አዋጣ ማለት ነው። እና it was so miraculous እና አዋጣ። የባንክ የተወሰነ ዕዳው ተከፍሎ ከዛ ከእጃቸው ሳይወጣ በሆነ process ውስጥ አለፉና ጌታ እንዳለ ሆነ እና it was amazing። በጣም የሚገራርሙ ነገሮች ይሆኑ ነበረ። በዛ ውስጥ ይኸውልህ ያ አይደለም ጥሪ፣ ያ አይደለም አገልግሎት።
ያ አንተን ለማሳመን አንተ እግዚአብሔር አብሮክ እንደሆነ እንድታውቅ ነው። ለምሳሌ የመጀመሪያ ጉባኤያችንን እያደረግን አንዲት ልጅ ወድቃ ሁለት ጥርሷ፣ የፊት ጥርሷ ወድቆ መሬት ላይ፣ ከመሬት አንስቼው ጥርሷን ፊት ለፊት መልሼ ተከልኩት ማለት ነው። ከዛ በኋላ እሷ ከሄደች በኋላ እኔ ብቻዬን ሆኜ ጌታ ወይ እንዴት ነው የሚሆነው ምናምን ስል የሰራሁት እኔ፣ የምተክለው እኔ፣ የምጠግነው እኔ፣ የማፈርስ እኔ የሚል ጥቅስ ሰጠኝ ማለት ነው። በቃ ጌታ ብሏል ብዬ እኔ እስከማውቀው ልጅቷ አሁን አሜሪካ ሄዳለች። እስከነበረችበት ድረስ ኢትዮጵያ ጥርሷ ላይዋ ላይ ነበር። አስራ ምናምን ዓመት ማለት ነው እንግዲህ አስበው። ምንድን ነው እነኛ ታምራቶች፣ እነኛ የመንፈስ ነገሮች? ልክ እዚህ ቦታ ላይ ነው ብዙ ሰው የሚሸወደው። ራእዩን አይደለም እየሆነ ያለው። ይሄ አሁን በእኛ ሀሳብ እንዲህ አይቼ ከኔ ያኔ ማለት ነው የምታስበውን ከየት እንደመጣ ምናምን እነግርሃለሁ። መንገድ ላይ ከጓደኛ ጋር እያወራህ የመጣኸውን ልጆች check ያደርጉኛል ማለት ነው። እዛ የሚማሩ ልጆች ቆይ እስኪ ዛሬ ይሰማናል ምናምን ብለው check ያደርጋሉ። እና አሁን 25 ዓመት ሄጄ ሲገባኝ እነኛ ይገለጡ የነበሩ መንፈሳዊ ነገሮች አገልግሎቴ አይደሉም። እኔን በመንፈስ ዓለም ሊያሳምኑኝ የእግዚአብሔር አጀንዳ ኃይል ምን እንደሆነ እንዳውቅ ለማድረግ የመጡ ነገሮች ናቸው። ለምን እንደሱ አልክ? You know what? ልክ የሆነ ቦታ ላይ ስደርስ completely shift አረግኩኝ ማለት ነው ወደ ንባብ። መጽሐፍ ቅዱሱን 15 ሰዓት አነባለሁ። ከቤት ሳልወጣ ቁምጣ አርጌ ውዬ መሻል ጾም ጸሎት አንድ ወር ምናምን ሄጄ ቁጭ ብዬ 16 ሰዓት ሳነብ ውላለሁ። እጸልያለሁ ረጅም ሰዓት። በትምህርት ላይ፣ ቃል ላይ፣ እውቀት ላይ መገለጥ መረዳት የራሴ የምለው። አሁን እኮ ብዙ እድሎች አሉ። Concordance አለ፣ ላፕቶፕ ላይ ምን ላይ። ያን ጊዜ እያንዳንዷን ጥቅስ እኛ በቃላችን ሸምድደን study Bible እንኳን ለማግኘት ማትችልበት ነው። Thompson Chain Reference የሚባል Bible እሱ ብቻ ነበር ማጣቀሻ ያለው። ሌላ ማጣቀሻ መጽሐፍ እንኳን concordance እንኳን የለንም ማለት ነው። So ያን ጊዜ ሳጠና የእግዚአብሔር ቃል ሙሉ ለሙሉ ውስጤ personally ገባ ማለት ነው። ቃል ተሞላው። ይሄ የሰው መጽሐፍ አንብቤ፣ ስብከት ከቴሌቪዥን ላይ ከቪዲዮ ካሴት ወስጄ፣ የሆነች አንድ ቆንጽላ ሀሳብ ይዤ ለስብከት የሚሆን ምናምን ቀረና ረጅም ሰዓት አነባለሁ፣ ረጅም ሰዓት እጸልያለሁ። ወደ ትምህርት መንፈስ ውስጥ ገባ። አየ፣ ያ የታምራት የትንቢት የምናምኑ ከሆነ season በኋላ ቀረ። እኛ ግን እንዳለን አለን። የተልእኮ ለትውልድ እንዳለ አለ። Revival ኡ አለ። እንጸልያለን በልሳን አዳሩን፣ ወንጌል ስርጭቱ ምናምን እንቀጥላለን። Why? ቃሉ ፓኬጅ ሰራልን ማለት ነው። አየ፣ ራእያችን ትምህርቱ ነው እንጂ ራእያችን የምንናገረው ትንቢት አይደለም። ምክንያቱም መልእክት ያለው ሰው መልእክቱ ትምህርቱ ነው እንጂ መልእክቱ አንተ ተፈውሰሃል፣ አንተ ደግሞ እጅ ዛሬ ተፈታ፣ አንተ አይን በራልህ ምናምን ብሎ አይደለም የሚጨርሰው። ያንቺ ሱቅ አልተሸጠም ተብሎ አይደለም የሚያልቀው። Why? እነኚህ የመንፈስ አገልግሎቶች ናቸው። ባለራዕይ ነኝ ስትል ግን ሰውን ነው የምትሰራው። ስለዚህ መልእክት ይዣለሁ። እግዚአብሔር አንተን ሊያደርስ፣ እኔን እኮ ባለራዕይ ሲያደርገኝ አንተንና ይሄንን ትውልድ ሊያደርስ የፈለገበት ቦታ አለ። እዛ ቦታ ትውልዱን ይዘህለት እንድትመጣ እኮ ነው። ለምሳሌ ሙሴን ውሰደው። እግዚአብሔር ቁጥቋጦ መሃል ተገለጠለት። ከዛ በኋላ ምን አለው? ወደ ግብፅ ሂድ። ግብፅ ሄዶ ታምር ሰራ ሙሴ። ታምር ሰርቶ yes በቃ ታምራት እየሰራ ነው አገልግሎት ያላለም ህዝቡን ይዟቸው ወጣ። ምን ይላል መጽሐፍ ቅዱስ? ይገዙልኝ፣ ያውቁኝ፣ ያመልኩኝ ዘንድ ወደዚህ ተራራ ይዘህልኝ ና። ህዝቡን ከግብፅ አውጥቶ ወደ እግዚአብሔር ተራራ፣ እግዚአብሔር ወደ ተገለጠበት ተራራ ይዞት መጣ ማለት ነው። ስለዚህ መልእክተኛ ነኝ ስትል ሰውን ካለበት ሁኔታ deliverance ም አድርገው ምንም በህይወቱ ላይ ከተያዘበት መንገድ አውጣው እንዲበለው መጨረሻ ላይ እግዚአብሔር ወደሚፈልገው ህልውናና ተራራ ማድረስ አለብን። ወደዛ ነው ይዘው ህዝቡን የምትመጣው። ብዙዎቻችን እንደሱ አይደለንም። እዛ ማገልገላችን፣ እዛ ምንሰራው ታምር ነው መልእክት የሚመስለን፣ የምንናገረው ትንቢት ነው መልእክተኛ የሚያስመስለን። Reality ው ግን መልእክተኝነት በዛ ላይ ያጠነጠነ ሐሳብ አይደለም። ሁለተኛው stage ከመንፈስ ዓለም ወደ ቃል መልእክተኝነት፣ ወደ ቃል መረዳት፣ እውቀት ወደ ማግኘት ማገልገል አይደለም ራእይ። አገልግሎት ይሄ አጋንንት ማውጣት፣ ሰዎችን ሰብስቦ ስብከት መስበክ ምናምን አይደለም። ሰውየው በመንፈስ ዓለም ራሱ ከእግዚአብሔር ከተረዳ በኋላ በእውቀት በቃል መልእክቱን ከእግዚአብሔር ቃል ማጽናት አለበት፣ መያዝ አለበት። የእግዚአብሔርን ቃል በትክክል understand አድርጎ የተሰጠኝ መልእክት ይሄ ነው ብሎ ማመን እሱ ማወቅ አለበት። አይማሩም። የዚህ ዘመን ባለራእዮች ቁጭ ብለው ቃል አይሰሩ፣ አገልግሎት ነው የሚሉ። ድንገትም ተገልጦላቸዋል። ከዛ መጣ ጌታ እነሱን ሊያሳምን ትንቢት ይናገራሉ፣ ፈውስ በሰውነታቸው ያልፋል። ከዛ በኋላ ያ ይመስላቸውና አገልግሎት ሰው እየሰበሰቡ እያገለገሉ ከዛ የአዳራሽ ይሆናል ማለት ነው። ህዝቡን ወዴትም አይወስዱትም። አንዱ ይመጣል፣ ይፈወሳል፣ ይሄዳል፣ ሌላው ይመጣል። አገልግሎት ነው የሚፈጠርላቸው። አገልግሎት ባለራእይ አገልግሎት ለመፍጠር አልመጣም። አንተም አዳራሽ ሰብስበህ ህዝብ ሰብስበህ famous እንድትሆን ትንቢት ተናግረህ አጋንንት አውጥተህ አገልጋይ ተብለህ ባለራእይ ነኝ ብለህ church እንድትከፍት እግዚአብሔር እንደዚህ አይነት ራእይ የለውም። ስለዚህ እኔ አንድ ባለራእይ ባለራእይ ነው የምለው ካለፍኩበት መንገድ ከሄድኩበት ነገር መጀመሪያ የራእዩ ባለቤት እግዚአብሔር ነው። ቀጥሎ እግዚአብሔር በመንፈስ በሚሆን ምስክርነት ሰውየውን ያሳምነዋል። ከዛ ሰውየው በእግዚአብሔር ቃል እውቀት ራሱን ብቁ ያደርጋል። ከዛ በኋላ ሰውየው ያንን መልእክት ከያዘ በኋላ በመንፈስና በቃል ሊያገለግል ይወጣል ማለት ነው። ቀጥሎ ያለው ነገር ምንድነው? የኔ ትጋት በጣም እኔ ማንም ሰውም በቅርበት የሚያውቀኝ ሰው ከ early ጀምሮ የሚያውቀኝ ሰው የሚመሰክርልኝ ነገር ትጋት፣ የማላውቀው ትጋት መጣ። ልክ እውቀት ኖሮኝ ራእይ ይዤ መልእክት ይዤ ብዬ ስወጣ በህይወቴ ላይ ያየሁት የመጀመሪያ ጉልበት ትጋት ነው። አንድ ሰው ለማስተማር ከአዲስ አበባ አቃቂ ድረስ፣ ያን ጊዜ አቃቂ በአዲስ አበባ ክልል አይደለም፣ አቃቂ ድረስ ሄዳለሁ። 25 ቁጥር ባስ ይዤ አንድ ሰው፣ ያውም አንድ ሰው ያልኩት እንግዲህ ጌታ ረድቶኝ ነው፣ ግን አንድ ሰው ለማስተማር ሄዳለሁ። እዛ ስሄድም ሰውየው ጭራሽ አይማርም። የሚከራከረኝ ሰው ኦርቶዶክስ ወይ Jehovah Witness ወይ Only Jesus ምናምን ይዞ ይጠብቀኝና እኔ ስመልስላቸው ደስ ይለዋል። እሱ ያከራክረኛል በሃይማኖት። ያኔ ደግሞ የሃይማኖት ነፃነት ገና መምጣቱ ነው። ሁሉ ሃይማኖት አደባባይ ወጥቶ የሚፋጭበት ጊዜ ነው እና እኔ ደግሞ የተሞላሁት ቃል ስላለ በቃ እየጠቀስኩ እንዲህ ነው እንዲያ ነው። እሱ እየተደሰተ የሚቀጥለውም ሳምንት እሱን ላስተምር ስሄድ እሱ ሰው ይዞ ይጠብቀኛል። እዛ church ከፍታለሁ ብዬ አይደለም አቃቂ። አሁን አቃቂ church አለን። ወይብላ ማርያም ህብረት ነበረ። ቡራዮ፣ አስኮ በእግራችን ከምሽቱ 3 ሰዓት ከአስኮ አውቶቡስ ተራ እንመጣለን። የገባብን ትጋት ትጋት አይደለም። ቀን ባስ ላይ እንሰብካለን፣ ማታ አዳር ጸሎት አለን። በጣም የሚገርም ትጋት ነው። እዚህ ጋር ሁለት ሰው አስተምራለሁ፣ ቀጥሎ አምስት ሰው አስተምራለሁ፣ ቀጥሎ እንደዚህ አስተምራለሁ። በየ period ኡ የሚመጡትን ሰዎች አስተምራለሁ። የማላውቀው የትጋት መንፈስ በውስጤ ላይ operate ማድረግ ጀመረ። አሁን ለዚህ ነው አንድ ባለ ራእይ መልእክት ካለው መንፈስ ከእሱ ጋር ከሆነ ቀጥሎ ከሱ የሚጠበቀው መትጋት ነው። የሚገርም እኔ ማረሳው ማለት ነው ከናዝሬት እየመጣን በዱከምና በደብረ ዘይት መሃል፣ አሁን አንድ ከተማ ሆኗል። ያኔ አንድ አይደለም። መኪና ተጋጭቶ ቆመ፣ ጠቅላላ ቀጥ አለ ማለት ነው።
እኔ ደግሞ 12 ሰዓት ላይ አገልግሎት አለኝ። 10 ሰዓት ነው ሰዓቱ። ወደዚህም አይሄድም መኪና፣ ወደዛም አይመጣም። ቆመን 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 ኧረ ይሄ ነገር ምንድን ነው ብለን ከሎንችናው ላይ ወረድን። ወረድኩኝ ማለት ነው። ወርጄ ስመጣ ወደ አስራ ምናምን ሰው ሞቷል። ከትልቅ ነዳጅ ከጫነ መኪና ጋር ነው ሸራ የለበሰ አይሱዙ ተጋጭቶ ጫት ሊገዙ ተሰብስበው የሚሄዱ ወጣቶች ናቸው ያለቁት። ሬሳቸውን እንዲያስተኝተዋል። ሳየው እስከ ማታም አይለቀቅም። ስለዚህ ወደዛ መሄድ ወደዚህ መሄድ መኪና ስለሌለ ሩጫ ጀመርኩ ማለት ነው። እየሮጥኩ ዱከም ገባሁ። ከዱከምም መኪና የለም። ለምን ተዘግቷል? ጠቅላላ አቃቂ ድረስ በቃ ድልድዩ ድረስ ማለት ነው ቲቲቲቲ እያልኩ ሮጬ የመጣው። ከዛ ታክሲዎች አገኘው። በታክሲ እንደምንም ብዬ 12 ሰዓት ሲል እዚህ መምህራን ማህበር ነበር ያኔ ቸርቻችን፣ ደረስኩኝ ማለት ነው። ምንድን ነው ቢቀርስ? አሁን እኮ ምን ችግር አለው? ደውለ ያዙ እስኪ ሸፍኑ ምናምን። ያኔም እኮ እንችላለን ሸፍኑ ማለት ግን አይመጣልኝ አይመጣልኝ። ትዝ ይለኛል የበዓል ቀን ሆኖ ማለት ነው ደብረ ዘይት ላገለግል ልሄድ ነው። እኔ ለገሃር መኪና ተራ መጥቼ አንድ መኪና የለም። አንድ ነገ በዓል ነው እኮ፣ ነገ ፋሲካ ምናምን ነው። ስለዚህ ነው መኪናም የሌለ። ህዝቡ ወደ ከተማው ይመለሳል። ደብረ ዘይት ቤተሰብ ምናምን ምንም መኪና የለም። ከዛ ተደባድቤ አስበው፣ እኔም እኮ ቤተሰቤ በዓል ብዬ በቀር ምን አለበት? ለምን እንደማደርገው አላውቅም። ከዚህ አዋሳ አዋሳ አሁን በ3 ሰዓት በ4 ሰዓት የሚገባበት ነው። ያን ጊዜ ግማሽ ቀን ሁሉ ሄደ ይሄ ቂጥ ወልቆ ነው የምትደርሰው የነበረው የመንገዱ እንትን ማለት ነው። በዛ መንገድ ሄጄ በገዛ ብሬ ጅማ እየተመላለስኩ በየ3 ወሩ በየ2 ወሩ፣ የኔ church አይደለም፣ plant አድርጌ አይደለም፣ አርነት የሚባል church ውስጥ እየተመላለስኩ አስተምር ነበር። Team ይዤ እየሄድኩ በገዛ ብራችን ማለት ነው። እዛ church ያሉትን ራሱ እኛ ነን ምሳ የምንጋብዛቸው፣ ብር እንትን የምንላቸው የነበሩ ልጆችም ማለት ነው። እነ ኤልያስ አሁን እዚህ እኛ ጋር ያለው ማለት ነው። ያን ጊዜ እዛ ፓስተር ነበር እሱ። እነኚህ ሁሉ በትጋት እንሰራ ነበር። ናዝሬት ስመላለስ እኔ ቅዳሜን ለረጅም ዓመት አዲስ አበባ ላይ ሆኜ አላውቅም። የማላውቀው የትጋት መንፈስ። ስለዚህ አሁን ትጋት ነው አንድ ባለ ራእይን stage ኡን የሚቀይርለት ትጋት ነው። ይገርማል። ብዙ ጓደኞቼ ሲደክማቸው ሲሰለቻቸው ከመስመር ሲወጡ፣ እኔ ግን በዛው መነቃቃት ዛሬም ጌታ revival ይልካል፣ አሁንም revival ይልካል እላለሁ። የዛሬም 20 ዓመት ብታገኘኝ የኛ revival ይመጣል፣ ወደ ዓለም እንሄዳለን፣ the last rain ምናምን እላለሁ። ከ15 ዓመትም በኋላ አለው። አንዱ ውጭ ሀገር ደርሶ ቆይቶ መጣና ምን አለ፣ እንዴ ዘላለም አንተ ብቻ ነህ እንዴ ማይደክም አለኝ። ለምን church ኣችን ሲመጣ አሁንም እየጠበቅን ነው። እና ምንድን ነው ብለህ ስትለኝ የማያቋርጥ እንቅስቃሴ በመንገድ ላይ ማድረግ ነው። መትጋት፣ ትጋት ነው የሚወስነው። ትጋት በጣም በህይወቴ ላይ ባለራዕይነቴን እንዲያጸናልኝ ካደረጉ ነገሮች አንዱና ዋናው ከመንፈስ ዓለም፣ ከዛ በቃል፣ ከዛ በትጋት፣ ስራውን ደግሞ በትጋት። እነ ነህምያ በትጋት ይሰሩት ነበር፣ የሚሰሩትም ይከናወንላቸው ነበር። የኔ የእድሜ ኩዮቼ አብረውኝ የነበሩ ያኔ church የከፈቱ አዲስ አበባ ላይ ነው church ኣቸው ያለው። ብዙም church ኣቸው አዲስ አበባ ላይ ነው እስካሁንም ያሉት ማለት ነው። እኔ ግን በዛን ጊዜ ሰባት ከተማ ላይ እየዞርኩ ሰራ ነበር። እና አንተን ለማግኘት አለኝ አንዴ ፓስተር አቢ ለገሃር መኪና ተራ አገኘኝ። አየኝና እንዴ apostle አንተን ለማግኘት መኪና ተራ ነው መምጣት ያለብን አይደል? ለምን ዛሬ እወጣለሁ፣ ነገ እመጣለሁ፣ ከነገ ወዲያ እወጣለሁ፣ በቃ መኪና ተራ ነው ሙለው ማለት ነው። እና እንደዚህ አይነት ነገሮች አጋጥሞኛል። ለባለ ራእዮች የምመክረው ይሄንን ነው። ራእይ አለን ካሉ በኋላ ቅድም እንዳልነው መንፈስ ዓለም ገና ሲመሰክርላቸው ኦ መንፈስ ዓለም ራሳቸውን ሳያስተምሩ፣ እውቀት ሳያገኙ፣ ራሳቸውን ብቁ ሳያረጉ ወደ አገልግሎቱ ገብተው fail ያደርጋሉ። ለምን? ያቺ የመንፈስ ስርዓት season ስለሆነች ትጠፋለች። አንተን ለማሳመን የመጣ ነው እንጂ ሰው እንድትተነብይም የመጣ አይደለም። ግን አብሮክ እንዳለ እንድታውቅ፣ የነገረህን እንደሚያደርግልህ እርግጠኛ እንድትሆን፣ የሰማኸው መንፈስና ራእይ ከእግዚአብሔር መሆኑ እንድታውቅ ነው ለአንተ ምልክት በዙሪያክ ላይ የሚፈጠሩ ጉዳዮች ያሉት። ከዛ ግን መልእክትክ የምትቀበለው ትምህርት፣ የምትቀበለው ሐሳብ፣ የምትቀበለው መልእክት እሱ ነው መልእክትክ ባለራእይ የሚያደርግህ። ከዛ ደግሞ እንደ ባለራእይ ባለህ አቅም ሁሉ በሙሉ ኃይል ተግተህ መስራት ጠዋት ማታ። እንዴ አሁን ምን ይላል የሀገሬ ሰው? አህያ በወለደች አረፈች ይላል አይደል? አህያም ስትወልድ ልጅ ሸክሟን የሚጋራ ታገኛለች ማለት ነው። ስለዚህ ብዙ ልጆች አሉን አሁን ገባ እኛ በሌለንባቸው ከተሞች ተልእኮ ለትውልድ በደንብ እየተሰራ ነው። ህንፃ እየሰሩ ያሉ ልጆች አሉ። የተለያየ ክልል የሚመሩ ልጆች አሉ። በከተማ ደረጃ ጠንካራ ስራ እየሰሩ ያሉ አሉ። ደግሞ የሚታገሉም የሆነ ደረጃ ላይ ያሉ ሰዎች አሉ። እነኚህ ሁሉ ግን ተልእኮ ለትውልድን ይሄንን አንዱ ራዕይ እየሰሩ ነው ያሉት። So ይሄንን መስራት እንዲችሉ burden ኡን በውስጣቸው ተሸክመው እንዲንቀሳቀሱ ያደረጋቸው እኔ እነሱን በመስራቴ ነው። አየህ፣ በትጋት የሚሰራበት time ላይ ከተኛ አንተን የሚያክል ጉዳይ ነው የምትፈጥረው። ገባ? ታርፋለህ። አሁን እንደ ድሮ አሁን መኪና መንገድ ላይ እንትን ቢል ስልክ ደውዬ ኧረ መንገድ ተዘግቷል እናንተ ስበኩ ብዬ ወደ ቤቴ ነው የምመለሰው። አሁን ያኔ ግን አላውቀውም እኔ ራሴ ለምን እንደምሮጥ። በአካል እኮ ነው የሮጥኩ። ላቤ ትንፋሼ። አንድ ቀን ምን ሆንኩ መሰለህ? ናዝሬት ከተማ ገብቼ 16 ሰዓት በ2 ቀን አስተምሬ ነው የምወጣው እና ምገባው አርብ ነው። አርብ ከ6 ሰዓት ጀምራለሁ። የጨርቃ ጨርቅ ፋብሪካ የምሳ ሰዓታቸውን የሚጸልዩና የሚማሩ ልጆች አሉ። እነሱን መጀመሪያ አስተምራለሁ። ከዛ በኋላ ምሳችንን በልተን 8 ሰዓት ላይ ደግሞ ሌሎች አስተምራለሁ። ከዛ ደግሞ 10 ሰዓት ላይ በ group በ group ነበር ማስተምራቸው። ገና ወደ እንትን ወደ ህብረት አላመጣናቸውም ነበር እና አርፍጄ ደረስኩኝ እንትን ናዝሬት 6 ሰዓት ሲል ደረስን ናዝሬት ማለት ነው። የሚጠብቁኝ ልጆች ብስክሌት አላቸው። ወይኔ ሰራተኛው 6 ሰዓት ወጥቶ 7 ሰዓት ነው የሚገባው። ዘሌ ሰዓት የለንም ሲባል ተነስቼ ብስክሌቱ ላይ ይዤ እየነዳው ብስክሌቱን ከመናኸሪያው 04 አልፎ ጨርቅ ፋብሪካው ሄድኩኝ ማለት ነው። ስደርስ እየጸለዩ ነው፣ እየጠበቁን እየጸለዩ ነው። ከዛ ብስክሌቱን አቁሜ ገብቼ ስቆም አዞረኝ ማለት። ከዛ ሽርትት ብዬ መሬት ላይ ላቤ እንደዚህ ጥምቅ አረገኝ ማለት ነው። አሁን እንትን ነው ይሄ፣ በፍጥነት ስትሰራ ደም እንትን ይልና ስትቆም ወዲያውኑ ያዞርሃል ወይ ምናምን ይፈጠራል። Normal ነገር ነው እና ግን በቃ ሰዓት እንዳልፍ ላገልግል ብዬ ሮጬ ነው ገባ faint ያረኩት እዛ ማለት ነው። ለምን እንደሱ አረክ? ዛሬ ባይማሩ ነገ ይማራሉ ብትለኝ አላውቀውም። ትጋት የሚባለው ነገር እሱ ነው። ለአንድ ሰው ዋጋ ሰጥተህ በራእይክ ውስጥ መሄድ፣ የማያቋርጥ እንቅስቃሴ ማድረግ። ጌታ ኢየሱስ ሲተጋ የሚያገኘው አይደለም ያለው፣ በሁሉ ላይ ይሾመዋል። አሁን እኔ በሁሉ ላይ ተሹሜ visionary የሚባል አለ፣ council ኡም ላይ አመራር ውስጥ አለሁበት። አሁን መሾሜን አንዳንድ ሰው የአሁን ክስተት ሊመስለው ይችላል። የሚሾም ጌታ ነው። ጌታ ከሆነ የሚሾመው እንደ ቃሉ ሲተጋ የሚያገኘውን ነው እንጂ አየር በአየር የሚሄደውንማ ጩሉሌ ነው። እሱም ጌታ አይሾመውም።
ድንገት advantage መጥቶ ከፍ ያለ ሊመስል ይችላል። የዚህ ሀገር መንፈሳዊ መሪ እኛ ነን ሊሉ አሁን የሉም ብዙዎቹ እኮ። የዛሬ 3 ዓመት 4 ዓመት የሆነ እንቅስቃሴ ላይ ጨርሰናል ብለው የነበሩ አሁን የሉም። ገባ? የትውልዱ apostolic ምናምን በቃ በሆነ እንትን ጉዳይ ውስጥ አንደኛ ነን ብለው የነበሩ የትውልድ አጀንዳም የላቸው፣ የትጋትም ጉዞ የላቸው፣ አሁን የሉም። አየ፣ ሲሾም አለ፣ ሕያው ነው፣ ይሾመሃል። በሄድክበት መንገድ ላይ reward ያደርጋል። ስለዚህ ትጋት የሚያመጣል መለኮታዊ ውጤት አለ። የአንድ ባለራዕይ ትልቁ ሌላኛው ሚስጥሩ ትጋቱ።